አዲስ ክህሎት በፍጥነት መማር ወይም ነገሮችን ሳትረሳ ለረጅም ጊዜ መያዝ እንደምትችል እስካሁን አስበህ አታውቅም። አዲስ ቋንቋ መቻል፣ በትምህርት ከፈተና ማለፍ ወይም አዲስ ሙያ በትርፍ ሰዓት መማር የምትፈልግ ከሆነ ምርጥ ሳይንሳዊ መንገድ እነግርሃለሁ። ማንኛውም ነገር በፍጥነት መማርና ለረዥም ጊዜ መያዝ እንዴት እንደምትችል በጥልቀት የሚያሳዩህ አምስት የተረጋገጡ ስትራቴጂካዊ መንገዶች እነግርሃለሁ። እስከ መጨረሻው ማዳመጥ ይኖርብሃል፣ ምክንያቱም ሙሉ ህይወትህን መስመር የምታስይዝበት ቪዲዮ ነው። Subscribe በማድረግ ቀጥታ ወደ ቪዲዮ። ወደ ስትራቴጂዎች ከመግባቴ በፊት ለምን በፍጥነት መማርና ለረዥም ጊዜ መያዝ በህይወትህ ለውጥ እንደሚያመጣ ልንገርህ። አሁን ባለችው ውድድር የበዛባት ዓለም በፍጥነት የመማር ችሎታ ለትምህርት፣ ለስራ ወይም ለግል እድገት ተወዳዳሪነት ይሰጣል። እንደ አውሮፓውያን አቆጣጠር 2020 የዓለም ኢኮኖሚ ፎረም ጥናት እንደሚያሳየው 50% የሚሆኑ ሰራተኞች እስከ 2025 ቴክኖሎጂ እና የስራ ፍላጎቶችን ለመሙላት አዳዲስ ክህሎቶችን መማር እንደሚያስፈልጋቸው ተናግሮ ነበር። በተጨማሪም እውቀትን ለረጅም ጊዜ መያዝ ማለት ያገኛችሁትን እውቀት ራሳችሁ ላይ መገንባት ወይም መዋል ማለት ነው። ይህም የባለሙያነት የበረዶ ኳስ ውጤት ይፈጥራል። አሁን በፍጥነት ለመማርና ለረዥም ጊዜ ለማስታወስ የሚያግዙን አምስት ስትራቴጂዎች እነግርሃለሁ። እስከ መጨረሻው ድረስ ተከታተለኝ። ስትራቴጂ 1፣ በተግባር ማረጋገጥ። ይህ በጣም ውጤታማ የሆነው የመማርና ለረዥም ጊዜ የመያዣ መንገድ ነው። በተግባር ማረጋገጥ ማለት ማስታወሻዎችን በተደጋጋሚ ማንበብ ወይም ቪዲዮዎችን በመመልከት ፈንታ የተማርከውን ወይም ያወቅከውን በተግባር መፈተሽ፣ መመርመር ወይም መረዳት ማለት ነው። እንደ አውሮፓውያን አቆጣጠር የ2013 የፕሩዱ ዩኒቨርሲቲ ጥናት እንደሚያሳየው በተግባር መማርን የሚጠቀሙ ተማሪዎች ማስታወሻቸውን ብቻ ከሚያነቡ ተማሪዎች በፈተና ከ50% በላይ ከፍ ያለ ውጤት ማስመዝገብ ችለዋል ይለናል። እንዴት እንደሚሰራ ላሳይህ። መጽሐፍ አንብበህ ጨረስክ። ከዛ መጽሐፉን ደጋግመህ ከማንበብ ይልቅ ጮክ ብለህ በመግለጽ ወይም በማስታወስ ጻፍ። ለምሳሌ ስፓኒሽ ቋንቋ መልመድ የምትፈልግ ከሆነ የቃላት ዝርዝሩን ስታይ ራስህን በተደጋጋሚ በፈተንክ ቁጥር ቁጭ ብለህ ስታነብ ከምትውለው በተሻለ ፍጥነት በአጭር ቀን መናገር ትችላለህ። ይህም በተግባር ማረጋገጥ ወይም መልመድ የአእምሮህን የመያዝ አቅም በቀላሉ የማስተካከያ መንገድ ነው። ስትራቴጂ 2፣ በጊዜ ልዩነት ከፋፍሎ መደጋገም። ይህም የስትራቴጂ 1 የቅርብ ጓደኛ ነው። በጊዜ ልዩነት ከፋፍሎ መደጋገም ማለት የያዝከውን መረጃ ወይም እውቀት ልክ ልትረሳ በምትችልበት ጊዜ መገምገም ወይም ድጋሚ ማየት ነው። የካሊፎርኒያ ዩኒቨርሲቲ ጥናት እንደሚያሳየው በጊዜ ልዩነት ከፋፍሎ መደጋገም የምናውቀውን እውቀት ለረዥም ጊዜ መያዝ እስከ 80% ማሻሻል ይችላል ይለናል። እንዴት ማድረግ እንዳለብህ በደንብ ለማስረዳት አዲስ ነገር ከተማርክ በኋላ በየቀኑ መገምገም ጀምር። ከዚያም በየ2 ቀኑ ገምግም። ከዚያ ከአንድ ሳምንት በኋላ እያልክ በሆነ ጊዜ ልዩነት የተማርከውን ተመልሰህ መገምገም ወይም ማስታወስ የመያዝ አቅምህን በጣም ያሳድገዋል። ስትራቴጂ 3፣ የተማርከውን አስተምር። ይህ የፌይንማን ቴክኒክ ይባላል። የፊዚክስ ሊቅ የሆነው ሪቻርድ ፌይንማን ስም ሲሆን ማስተማር የምታውቀውን በጥልቀት እንድታውቅና በእውቀትህ ውስጥ ክፍተቶችን እንድታገኝ ያስገድድሃል። እንደ አውሮፓውያን አቆጣጠር የ2018 የትምህርት ሳይኮሎጂ ጆርናል ጥናት እንደሚያሳየው ሌሎች ጓደኞቻቸውን የሚያስተምሩ ተማሪዎች ብቻቸውን ከሚያጠኑ ተማሪዎች ጋር ሲነጻጸሩ 90% የተሻለ ውጤት ወይም ነገሮችን የመረዳት አቅማቸው ከፍ ያለ ነው ይለናል። ለምሳሌ አንድ ነገር ከተማርክ በኋላ ለጀማሪ እንደምታስተምር በማሰብ ወይም ለካሜራ የ10 ዓመት ምንም ለማያውቅ ሕፃን እንደምታስረዳ በማሰብ ማብራራት ሊሆን ይችላል። እኔ የመጀመሪያ ዲግሪን ስማር ለክፍል ተማሪዎች ከመደበኛ ሰዓት ውጭ ሰብስቤ አስረዳቸው ነበር። ይህም በተማርኩበት ትምህርት ክፍል በከፍተኛ ውጤት እንዳጠናቅቅ ረድቶኛል። ስትራቴጂ 4፣ አእምሮህን በጤናማ ነገሮች መክበብ። አንተን የከበበ አካባቢና ልማድ በፍጥነት የመማርና ረጅም ጊዜ ማስታወስ አቅም ላይ ጉልህ ሚና አላቸው። እንደ አውሮፓውያን አቆጣጠር የ2015 የፕሪንስተን ጥናት እንደሚያሳየው ጥሩ ያልሆነ ወይም እረፍት የማይሰጥ አይነት የስራ ቦታ ትኩረትን በ20% ይቀንሳል። ነገር ግን ጥሩ የስራ አካባቢ መፍጠር፣ በቂ ውሃ መጠጣት፣ በቂ እንቅልፍ ማግኘት ደግሞ የስራን ወይም የእውቀትን ተግባራዊነት እስከ 30% ያሳድጋል ይለናል። ጥሩ የስራ አካባቢ ለመፍጠር ከረብሻ ነፃ የሆነ የጥናት ቦታ ፍጠር። ጠረጴዛህን አጽዳ፣ ስልክህን ዝግ አድርግና ምናልባት ጥሩ የተፈጥሮ አትክልት ትከል። የውሃ ጠርሙስ በአቅራቢያ አድርግ፣ ውሃ ጠጣ። እንዲሁም ከ7 እስከ 8 ሰዓት የእንቅልፍ ሰዓት ውሰድ። ምክንያቱም እንቅልፍ የማስታወስ አቅምን ያሳድጋል። እኔ ከተዝረከረከ ክፍል ይልቅ በጸጥታና በተደራጀ ቦታ ስራዬን መስራት ስጀምር ትልቅ ለውጥ ማየት ችያለሁ። ስትራቴጂ 5፣ ብዙ የስሜት ህዋሳትህን ለመማር መጠቀም። አእምሮህ ብዙ ስሜቶችን በእይታ፣ በድምፅ፣ በመንካት ብቻ ሳይሆን ከእንቅስቃሴዎች ሳይቀር አዲስ ነገርን ይማራል። እንደ አውሮፓውያን አቆጣጠር የ2019 የቺካጎ ዩኒቨርሲቲ ጥናት እንደሚያሳየው ብዙ የስሜት ህዋሳትን ለመማር መጠቀም የማስታወስ ወይም የመያዝ አቅምን በ25% ያሻሽላል። ምክንያቱም የበለጠ ጠንካራ የነርቭ ግንኙነትን መፍጠር ስለሚችል ነው ይለናል። ለምሳሌ ዳንስ መለማመድ የምትፈልግ ከሆነ ሁሌ ከማየት ይልቅ ተነስተህ በተግባር መንቀሳቀስ መጀመር ይኖርብሃል። ፈረንሳይኛ መናገር የምትፈልግ ከሆነ እየተሳሳትክም ቢሆን መናገር መጀመር ይኖርብሃል። እስከዚህ ድረስ ስላደመጣችሁኝ አመሰግናለሁ። በፍጥነት ለመማርና ለረዥም ጊዜ ለመያዝ ወይም ለማስታወስ ያግዛችኋል ያልኳቸውን በዚህ አጠናቀቅኩኝ። እናንተ የወደዳችሁትን ስትራቴጂ comment ላይ አስቀምጡልኝ። Subscribe ማድረግ፣ like ማድረግ አትርሱ። ሀሳብ ያሸንፋል። በያላችሁበት ሁሌም ሰላም እመኛለሁ።